እያየን ያለ ነው። የዲስቅልያስ የሚባለው ወይም ዲዳኬ የሚባለው መጽሐፍ በኢትዮጵያ በሀገራችን ውስጥ አለ። የአዲስ ኪዳን ቀኖና ከሚባሉት መጽሐፍት በኦርቶዶክስ አንዱ ነው። ምዕራፍ 33 ቁጥር 2 ጀምረን ስናነብ እንዲህ ይላል። በጌታችን በመድኃኒታችን በኢየሱስ አባት የፍጥረት ሁሉ በፈጠረ አንድ አምላክ እናምናለን። በባህሪው ምክንያት የለውም። አስቀድሞ እንደተናገረ ዘመን ሁሉ ህልው ሆኖ ይኖራል እንጂ ጥንትና ፍጻሜ የለውም። የማይጠፋ ብርሃን አለው። ወደ እርሱ መቅረብ የሚቻለው የለም። ሁለተኛ አይደለም፣ በሶስትነቱም በአራተኛም አይጨመርበትም። ብቻውን ለዘላለሙ የሚኖር አንድ ነው እንጂ የማይታወቅ የተሰወረ አይደለምና በኦሪትና በነቢያት ፈጽመን አወቅነው እንጂ። ሁሉን የያዘ እንደሆነ በፍጥረቱ ላይ የሰለጠነ እንደሆነ ሆነ። የጌታችን የክርስቶስ አባት እግዚአብሔር አንድ ነው። ዓለም ሳይፈጠር የተወለደ አንድ ልጁ ከእርሱ ጋር ትክክል የሚሆን አንድ አምላክ ያለው ማንን ነው አለ? አንድ ነው። የክርስቶስ አባት እግዚአብሔር አስቀድም እንደተናገረው በዘመን ሁሉ በአስገኝነት ያለ እርሱ ብቻ ነው እንጂ ጥንትም ፍጻሜ የለውም። የማይለወጥ ብርሃን ገንዘቡ ወደ እርሱ መቅረብ የሚቻል የለም። ሁለተኛ አይደለም፣ ሶስተኛ አይደለም፣ ተጨማሪ የለበትም። ለዘላለም ጸንቶ የሚኖር አንድ ብቻ ነው እንጂ ብሎ ኤፌሶን 4:6ን ይጠቅሳል። የማይታወቅ የተሰወረ አይደለም፣ በኦሪትና በነቢያት ፈጽመን አወቅነው እንጂ ሁሉን የፈጠረ ከሁሉ በላይ ያለ በፍጥረት ሁሉ ላይ ስልጣን ያለው እንደሆነ ብሎ ዘዳግም 32:6 ምናምን ነገር ይጠቅሳል። እኛ የምንፈልገው ይህንን ነው እኮ። አንድ አምላክ የሚባለው ኢየሱስን የላከው ነው። ኢየሱስ አይካተትም እዛ አንድ አምላክ ውስጥ። ምናልባት ከዛ ተወለደ ተገኘ ምናምን ልትሉ ትችላላችሁ። ግን አንድ አምላክ እያለ ያለው Bible ም ይሄው እዚህ ጋር ማስረጃዎች እንደሚያሳዩት አብን ብቻ ነው ብለን ነው እየሞገትን ያለ ነው። I think ይሄንን ሙግት በምንመለከትበት ሰዓት ላይ ወደ ታች እየወረድን እየወረድን አንድ አምላክ አንድ አምላክ አንድ አምላክ ብለን ከሐዋርያ ከጥንት ጀምሮ ከነቢያት ጀምረን ወደ ሐዋርያት ከዛ apostolic fathers ምናምን እያልን ቀስ እያለ እየዳበረ እየዳበረ ከዛ በኋላ ነው ሶስቱ አካላት አንድ አምላክን ይጋራሉ የሚል ጥቅስ የመጣው ማለት ነው እንጂ ቁርአን ለዛ ነው በሱረቱ በቀራ ምዕራፍ 2 ቁጥር 163 ላይ አምላካችሁ አንድ አምላክ ብቻ ነው፣ ከእርሱ በቀር ሌላ አምላክ የለም፣ በማዕፀን ውስጥም የቀረጸን አንድ አይደለምን እያለ ይናገራል። አንድ አይደለምን እያለ ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ የፈጠረን አይደለምን ይላል። ስለዚህ አባት የሚለው originator በሚል ነው የመጣው። ዮሐንስ ወንጌል ምዕራፍ 8 ቁጥር 41 ላይ አንድ አባት አለን እርሱም እግዚአብሔር ነው አሉ። ኢየሱስ ምን አላቸው? 42 እግዚአብሔር አባታችሁ ቢሆን በወደዳችሁኝ ነበር፣ እርሱ ልኮኝ መጥቻለሁ አለ። ስለዚህ አብ ማለት አስገኝ ለሚለው ዘይቤያዊ አገላለጽ analogical term የመጣ እንጂ ወላጅ በሚል ባህራዊ አገላለጽ ontological term የመጣ አይደለም። ኢየሱስ እኔ የሚለው ማንነቱ ከአንድ አምላክ ነጥሎ ሲያስቀምጥ ኦሪገንስ ዘእስክንድሪያ ይህንን አንድ አምላክ የሚለውን ማርቆስ 10:18 ላይ ያለው ኢየሱስም ስለምን ቸር ትለኛለህ? እኔን ለምን ትለኛለህ? ከአንዱ አምላክ በቀር ቸር የለም። Why called you me good? እኔን ለምንድን ነው የምትለኝ? There is no good but one, that is God አለ። ከአንዱ አምላክ በስተቀር የለም አለ። ቸር ማንም የለም ብሏልና አለ። ስለዚህ ስለምን እኔን ቸር ትለኛለህ ከአንዱ አምላክ በስተቀር ሲል አንዱ አምላክ ያለው አብን ነው ብሎ ነው ያረፈው። ታዲያ ስላሴ ትምህርት እንዴት መጣ ስንል ትሪያስ የሚለው ቃል ለመጀመሪያ ጊዜ የመጣው በ180 AD ላይ ቴዎፍሎስ ዘእስክንድሪያ ቃሉን የተጠቀመው ደግሞ እኮ ለአብ ለወልድ ለመንፈስ ቅዱስ አይደለም ያስቀመጠው። ከብርሃን በፊት የነበሩ ሶስትነት ይልና አምላክ ቃሉና የጥበቡ ምሳሌ ናቸው። ሶስት ቀናት አለ። ከብርሃን በፊት የነበሩ ሶስት ቀናት የሶስትነት ምሳሌ ናቸው አለ። እነዛ ሶስትነት የተባሉት እነማን ናቸው? አምላክ፣ ቃሉና ጥበቡ። ቃልና ጥበብ እኮ ስለ አንድ ነገር ነው የሚያወራው። ቃልም ጥበብም ኢየሱስ ነው ብለው ነው የሚያምኑ ክርስቲያኖች። እዚህ ጋር ስለ መንፈስ ቅዱስ አያወራም። ቃልና ጥበብ የተባለ የፈጠረበትን ነው፣ ያስገኘበትን ነው። በጥበቡ በእውቀቱ በምናምን የሚባለው ነገር ለመጀመሪያ ጊዜ ትሪያስ የሚለውን ቃል የተጠቀመበት ለ Trinity ም አይደለም የተጠቀመበት። እና አንዳንድ ጊዜ ክርስቲያኖች ብዙ ጊዜ አንድ አምላክ አለ፣ መለኮት አንድ ነው ይላሉ። ሰይፈ ስላሴ ዘውድ ምዕራፍ 8 ቁጥር 73 ላይ በመለኮት እናት በድንግል ማርያም አለ። መለኮት አንድ አምላክ ከሆነ፣ በነገራችን ላይ መለኮት ማለት አምላክ ማለትና እግዚአብሔር ማለት simply በእንግሊዝኛ ስታደርጉት God ነው የሚሆነው ወይም Godhead ነው የሚሆነው፣ ቴዎስ divine የምንለው ነገር ማለት ነው። ስለዚህ ማርያም የመለኮት እናት ከሆነች የአብም የወልድም የመንፈስ ቅዱስም እናት ነው የምትሆነው። መለኮት የሚለው አጠቃላይ እንትኑን ነው፣ essence ኡን ነው የሚያመለክተው። አይ hypostasis ኡን ነው የ particular የሆነ nature ን ነው የሚያመለክተው ካላችሁ አምላክ ስንት ሊሆን ነው? እኔ አብዱልከሪም እና ጃቢር በ essence ደረጃ አንድ ነን። Particular ደግሞ nature ኣችን hypostasis የሚባለው አቃኒ የሚባለው ወይም አካል የሚባለው ደግሞ ሶስት ነው። ስለዚህ አሁን ምን ይላል መሰላችሁ? ሃይማኖተ አበው ምዕራፍ 99 ቁጥር 5 ላይ ዲዮናስዮስ ዘአንጾኪያው ሲናገር ምን አለ? ልዩ የምትሆን ሶስትነትን በሶስት አካላት ላይ ታውቃ የምትመለክ ናት አለ። ማናት የምትመለከው? ሶስትነት በሶስት አካላት ታውቃ የምትመለክ ናት። ማናት ያቺ ሶስትነት? ማናት በሶስቱ አካላት የምትመለከዋ? ሶስትነት አለ በሶስት አካላት ታውቃ የምትመለክ ናት አለ። ሰይፈ ስላሴ ዘቀዳሚት ምዕራፍ 7 ቁጥር 68 ላይ ደግሞ ለመለኮት ሶስትነት ምስጋና ይገባዋል አለ። ለመለኮት ሶስትነት፣ መለኮት ሶስት ነው እንዴ? መለኮት አንድ ነው ስትሉ አልነበረ እንዴ? ለመለኮት ሶስትነት ምስጋና ይገባል። ሰይፈ ስላሴ ዘውድ ምዕራፍ 8 ቁጥር 41 ላይም ሶስት የምትሆን ጌታዬ፣ ንጉሴ፣ አምላኬ፣ ፈጣሪ። እንዴ ጌታ፣ ንጉስ፣ ፈጣሪ አንድ ነው ስትሉን አልነበረ እንዴ? ሶስት የምትሆን እያለ ሰይፈ ስላሴ ዘሰኞ ምዕራፍ 2 ቁጥር 42 ላይ በጽርሐ አርያም ለሚኖር ሶስት ለሚሆን አምላክ ሰላምታ ይገባል። ሶስት ለሚሆን አምላክ ሰላምታ ይገባል። ስንት ለሚሆን? ሶስት ለሚሆን አምላክ። ሃይማኖተ አበው ምዕራፍ 99 ቁጥር 11 ላይ አምላካችን ሶስት ነው ይላል። ያለምን? ያለመለየት ሶስት ነው። አምላካችን ያለመለየት ምንድን ነው አለ? ሶስት ነው አለ። ሰይፈ ስላሴ ዘቀዳሚት ምዕራፍ 7 ቁጥር 68 ላይ ለመለኮት ሶስትነት ምስጋና ይገባል። አሃ መለኮት ሶስትነት አለው እንዴ? ኧረ ተው፣ ኧረ ተው። ሰይፈ ስላሴ ዘረቡዕ ምዕራፍ 4 ቁጥር 31 ላይ መለኮት በአካል ሶስት ነው ይላል። በስንት በምን? በአካል ሶስት ነው። መለኮት በአካል ሶስት ሲሆን በባህሪ አንድ ነው አሉ። መለኮት አንድ ነው ስትሉን አልነበረ እንዴ? መለኮት በአካል ስንት ነው? ሶስት። በባህሪ ስንት ነው? አንድ ነው። ባህሪ ስንት ነው? ሰይፈ ስላሴ ዘሐሙስ ምዕራፍ 5 ቁጥር 17 ላይ ሶስት የእሳት ባህሪ ነገር ግን አንድ አምላክ ነው። ሶስት ባህሪ፣ ሶስት ባህሪ ተባለ፣ አንድ ብርሃን ነው አለ። ብርሃንስ አንድ ነው? ሃይማኖተ አበው ምዕራፍ 10 ቁጥር 6 ላይ እውቀት የሚገልጹ ብርሃናት ናቸው አለ። ሃይማኖተ አበው ምዕራፍ 10 ቁጥር 12 ላይ አብ ብርሃን ነው፣ ከአብ የተወለደ ቃሉ ወልድ ብርሃን ነው፣ እንዲሁ ከአብ የሰረጸ መንፈስ ቅዱስ ብርሃን ነው። ስንት ብርሃን አለ? ሰይፈ ስላሴ ዘሐሙስ ምዕራፍ 5 ቁጥር 21 ላይ ሶስት የብርሃን አማድ በመጠን ግን አንድ ነው አለ። በቃ መጨረሻ ላይ የደረስነው ምንድነው? መጠናቸው ነው አንድ። ሶስት መለኮት አየን፣ ሶስት ባህሪ አየን፣ ሶስት ብርሃን አየን። በአካል ሶስት ናቸው፣ በመለኮት አንድ ነው ይሉንና እንደና ደግሞ መለኮት ደግሞ ሶስት ነው ይላል። ከዛ ደግሞ በምንድን ነው ታዲያ አንድ? በባህሪ ግን አንድ ነው። Okay፣ በባህሪ ስንት ነው? ሶስት ባህሪ አለ፣ አንድ ብርሃን ነው። እሺ በብርሃን ስንት ነው? ሶስት ብርሃን ነው፣ ግን መጠኑ አንድ ነው። በቃ የመጨረሻ መደምደሚያ ያለው ነገር ይሄ ነው። አሁን ፍጥጥ ያለ ነገር አለ ወይ ብለን ስንል፣ አዎ ፍጥጥ ያለም ነገር አለ። ራሱ ምንድን ነው ፍጥጥ ያለ ነገር ያለው ብለን ስንል ሶስት ጌቶች ብለው ያምናሉ። ራሱ ክርስቲያኖች ሶስት ጌቶች እየደበቋችሁ ነው፣ አይነግሯችሁም። ራሱ ለምሳሌ ሰይፈ ስላሴ ዘሐሙስ ምዕራፍ 5 ቁጥር 22 እና 23 ላይ ሶስት ልዑላን ገዢዎች ሶስት ጌቶች ናቸው ይላል። ሶስት ጌቶች ናቸው። ሰይፈ ስላሴ ዘሐሙስ ምዕራፍ 5 ቁጥር 26 ላይ ሶስት ነገስታት አንድ አገዛዝ ናቸዋል። ሶስት ነገስታት። ሰይፈ ስላሴ ዘረቡዕ ምዕራፍ 4 ቁጥር 54 ላይ እነዚህ ገዢዎች በገጽ ሶስት በፈቃድ ግን አንድ ናቸው ይላል። ገዢዎች አጋዕዝተ ዓለም ስላሴ እኮ ነው ብለው የሚሉት ዓለምን የሚገዙ ጌቶች። አጋዕዝት ማለት የእግዚ ብዙ ቁጥር ነው። እግዚ ማለት ጌታ ማለት ነው። አጋዕዝት ማለት ደግሞ የእግዚ ብዙ ቁጥር ነውና ማለት ነው። ይሄንን ነው የምናየው ማለት ነው። አሁን ወደ Bible ስንመጣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1ን በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ። בראשית ברא אלוהים את השמים ואת הארץ ብለን አይተን ነበረ። አንድ ሰው እዛ ላይ መሞገት አቅቶታል። ራሱ አንድ ሰው እንኳን ገብቶ ዘፍጥረት 1:1 ላይ ኤሎሂም የሚለው ለስላሴ ትምህርት ይሆናል ብሎ ያለ ሰው የለም። ኤሎሂም ማለት አማልክት ማለት ነው። ስላሴ አማልክት ናቸው literally ከተተረጎመ ማለት ነው። እስቲ ዘፍጥረት 1:26 ላይ እንግባ ዛሬው ትምህርታችን። ኤሎሂምም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦች እና የሰማይ ወፎች፣ እንስሳት ምድር በምድር ያለ የሚንቀሳቀስ ሁሉ ይግዙ አለ። አሳ ማለት ፈጠረ ማለት ነው፣ አደረገ ማለት ነው። ናሴ እንፍጠር፣ we will make በሚል ይመጣል። አንዳንድ የእንግሊዝኛ ትርጉሞችም አይትቻቸው። ויאמר אלוהים נעשה אדם፣ ቨ ማለት እና ማለት ነው። ዮድ የሚለው እርሱ ማለት ነው። אמר ማለት አለ ነው። יאמר דבר ንግግር ነው። נעשה እንፍጠር አለ ይላል። עשה ማለት ልፍጠር ነው። እና የሚለው ነገር ሲመጣበት plural of amplitude ን ታሳያለች። ለምሳሌ ኤሎሂም የሚለው ቃል የኤሎሃ ብዙ ቁጥር ነው። ኤሎሂም የሚለው ቃል ግን ብዙ ነገርን አያሳይም። נעשה እንፍጠር የሚለው עשה ልፍጠር በማለት ፋንታ እንፍጠር ሊል ይችላል። ራሱ ለኤሎሂም የሚለው ቃል ኢም የምትለዋ የኤሎሃ መዳረሻ ቅጥያ ሆና ትመጣለች። ለምሳሌ አንደኛ ነገሥት ምዕራፍ 12 ቁጥር 9 ላይ ሮብዓም ምን አለ? አባቴ የጫኑብንን ቀንበር ቃልን ለሚሰጡ ሕዝብ እመልስላቸው ዘንድ የምትመክሩኝ ምክር ምንድን ነው አለ። እመልስላቸው ዘንድ ናሺብ ነው፣ እንመልስላቸው ዘንድ ነው የሚለው ዕብራይስጡ። አሺብ እንመልስላቸው ዘንድ፣ እመልስላቸው፣ እንመልስላቸው ልዩነት አለው። እመልስላቸው ቢሆን ኖሮ አሺብ ነበር የሚሆነው፣ ናሺብ ይላል። ስለዚህ ሮብዓም ስላሴ ነበር፣ በአንድነቱ ላይ ብዝሃነት ነበረበት። ሮብዓም ለምንድን ነው በአማርኛ ላይ እመልስላቸው የሚለውን የዕብራይስጡ ላይ ናሺብ ነው የሚለው፣ አሺብ አይደለም የሚለው። ዳንኤል ምዕራፍ 2 ቁጥር 36 ላይ ህልም ተርጓሚ ታጥቶ አንድ ሰው ተገኘ፣ ገባ። ህልሙን ሲተረጉም ምን አለ? ፍቺውን በንጉሱ ፊት እንናገራለን አለ። እናገራለሁ አላለም። ስለዚህ ዳንኤል ስንት ነው? አንድም ሶስትም ነበረ? No አይደለም፣ አንድ person ነበረ። መጽሐፈ ዕዝራ ምዕራፍ 4 ቁጥር 18 ላይ ሰላም፣ አሁን ወደ እኛ የላካችሁት ደብዳቤ በፊቴ ተተርጉሞ ተነበበ አለ። አርጤክስስ ሲናገር ማለት ወደ እኛ ወደ እኔ አላለም። እና ወደ ማን የላኩት? ደብዳቤ የተጻፈው ግን ለአንድ ንጉስ ነው የተጻፈው። አንደኛ መቃቢያ ምዕራፍ 10 ቁጥር 18 እና 19 ላይ አሌክሳንደር በሚናገርበት ሰዓት ላይ ለወንድሙ ጆናታን ለሚባለው we have heard about you፣ ስለ አንተ ሰምቻለሁ አይደለም ያለው፣ ሰምተናል። You are mighty warrior፣ በጣም ጦረኛ ነህ ብሎ ነው የነገረው። አንደኛ መቃቢያ ምዕራፍ 11 ቁጥር 31 ከቁጥር 30 እስከ 33 ብትመለከቱ ዲሜጥሮስም እንደዛው ነው። ምንድን ነው ያለው? ዲሜጥሮስም ራሱ ደብዳቤው እኛ የጻፍነው ስለ አንተ የጻፍነው ደብዳቤ እያለ ይናገራል። ግን ንጉሱ ግን አንድ ነበረ። ዲሜጥሮስ አንድም ሶስትም ነበረ እንዴ? አልነበረም። ስለዚህ ያንን ነው የሚያሳየው። ኦሪት ዘጸአት ምዕራፍ 32 ቁጥር 4 ላይ ማየት ትችላላችሁ። ከእጃቸው ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። ጥጃው አንድ ጥጃ ነው። ነገር ግን ዘጸአት 32:23 ላይ ይህ ከግብፅ ምድር ያወጣ ሰው ሙሴ ምን እንደሆነ አናውቅም፣ በፊታችን የሚሄዱ አማልክት ስራልን አሉኝ አለ። የሚሄዱ የላሁ ኻላ የሚሄድ አላለም። የሚሄዱ የላሁ። ዘዳግም 31 ቁጥር 8 ላይ በፊት የሚሄድ እርሱ ያህዌ ነው አለ። የላሁ። ስለዚህ amplitude ን ማሳየት ይመጣል። ዘጸአት 32:20 ላይም የሰሩ ጥጃ ወስዶ በእሳት አቃጠለው ይላል። አንድ ጥጃ ነው። እንደ ትቢያ እስኪሆን ድረስ ፈጨው፣ በውሃው ላይ በተነው፣ ለእስራኤል ልጆች አጠጣቸዋል። ጥጃው አንድ ሆኖ ሳለ ለምንድን ነው በፊት የሚሄዱ የላሁ የሚለው ያለው? ግሱ plural ለምን ሆነ ሲባል በእነሱ አገላለጽ majesty ን የሚያሳየው ማለት ነው። ዘፍጥረት 1:26 ላይ ያለውን እንፍጠር የሚለውን ጳውሎስም ኢየሱስም opportunity ው ነበራቸው ለማውራት። ማቴዎስ ወንጌል 19:4 ላይ እርሱ መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸዋል እንጂ ሶስት አካላት ምናምን ነገር የሚል ነገር አላስቀምጥም። ማርቆስ ወንጌል 10:6 ላይም ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው ነው የሚለው። ይሄ እንግዲህ አንደኛው የአይሁዳውያኖች አፈታት ነው። Plural of amplitude ን ማሳየት ይችላል። We will make መሆን ይችላል። Let us make መሆን የግድ መሆን የለበትም ይላሉ። ለምን ያለው נעשה የሚለው ቃል ልፍጠር በሚለው ፋንታ እንፍጠር መሆን ይችላል ይላሉ። ለምን? ዘፍጥረት 2:18 ላይ የዕብራይስጡን አይታችሁ ከሆነ ልፍጠር ነው የሚለው። ልፍጠር ልፍጠር እንጂ እንፍጠር አይልም ራሱ። እንግሊዝኛውንም ተመልከቱ ከፈለጋችሁ። We will make ነው የሚለው አይደለም የሚለው፣ we will make አይደለም የሚለው፣ I will make እያለ ነው የሚናገረው። ልፍጠር ነው የሚለው። ስለዚህ ልፍጠር ማለት የቻለ አምላክ እንፍጠር ቢል plural of amplitude ን ያሳያል የሚል የመጀመሪያ ሙግት አላቸው። ወደ ሁለተኛው ሙግት በምንሄድበት ሰዓት ላይ ከራሱ ባህሪ ጋር እየተነጋገረው የሚል አላቸው። ለምን? ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ያህዌ ኤሎሂም ሰውን ከምድር አፈር አበጀዋል።
በምንድን ነው ያበጀው? ምኑን ነው ያበጀው ስንል ኢዮብ ምዕራፍ 33 ቁጥር 6 ላይ እኔን ደግሞ ከጭቃ የተፈጠርኩ ነኝ አለ። በምንድን ነው የፈጠረው? መዝሙረ ዳዊት ምዕራፍ 119 ቁጥር 73 ላይ እጆችህ ሰሩኝ አበጃጁኝ አለ። ታዲያ ከማን ጋር ነው እንፍጠር ያለው ብለው ሲሉ አይሁዲያኖች ከእጆቹ ጋርም ሊያወራ ይችላል እንዴ? ከእጅ ጋር እንዴት ይወራል ከተባለ መዝሙረ ዳዊት ምዕራፍ 103 ቁጥር 1 ላይ ነፍሴ ሆይ ያህዌን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን ይላል። ዳዊት በሁለተኛ መደብ በትእዛዛዊ ግስ የራሱን ነፍስና አጥንቶች ባርኩ ካለ የራሱን ነፍስ ነፍሴ ሆይ ባርኪ፣ አመስግኚ፣ ታመኚ፣ አትርሺ፣ ተመለሺ ካለ ኤሎሂም ሰውን የፈጠረ የሚሰራበትና የሚያበጅበትን የራሱን እጆች እንፍጠር ቢል ምን ይደንቃል ብለው ይከራከራሉ ማለት ነው። ይሄ እንግዲህ እንትን ነው። ምክንያቱም ለምንድን ነው ኦሪት ዘፍጥረት 8:21 ላይ ይዩት ራሱ እግዚአብሔር መልካሙን መዓዛ አሸተተ፣ እግዚአብሔር በልቡ አለ። ምን አለ? ምድርን ዳግመኛ ለሰው አላደርግም፣ የሰውን ሀሳብ ከታናሽ ጀምነቱ ክፉ ነውና፣ ደግሞ ከዚያ ቀድሞ ሕያው ሁሉ ለማን የሚለው በልቡ እግዚአብሔር በልቡ እኮ ነው ያለው፣ ለማንም አይደለም እኮ። በልቡ ምን አለ እግዚአብሔር? ምድርን ዳግመኛ ለሰው አላደርግም፣ የሰውን ልብ ሀሳብ ከታናሽነት ጀምሮ ክፉ ነውና፣ ደግሞ ከዚህ ጀምሮ ሕያዋን ሁሉ እንደገና አልመታም አለ። ማን ያለው? ያህዌ። በምኑ? በልቡ። ኤፌሶን ምዕራፍ 1 ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን የሚሰራ አለ። ሁሉን ነገር የሚሰራው እንደ ራሱ ፍቅር ነው። ከራሱ ምክር ጋር እየተነጋገረ መሆኑን ነው የሚያሳየው። ሐዋርያት ሥራ ምዕራፍ 4 ቁጥር 27 ላይም በቀባው በቅዱስ ብላቴና በኢየሱስ ላይ ጴንጤናዊ ጲላጦስና ከአሕዛብ ሁሉ ጋር እጅና ሐሳብ እንዲሆን አስቀድመው የወሰኑት አለ። የእግዚአብሔር እጆችና ሐሳቡ አስቡት ሲመካከሩ ማለት ነው። እጅና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽመዋል። አስቀድሞ እነማን ናቸው የወሰኑት? የእግዚአብሔር እጅና የእግዚአብሔር ሐሳብ እነማን ናቸው? አካላዊ ናቸው? Person ናቸው? Hypostasis ናቸው? ፕሮሶፖን ናቸው? አይደሉም። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ የፈጠረን አይደለምን? ይላል። ሶስተኛ የአይሁዳያኖች argument ኢዮብ ምዕራፍ 33 ቁጥር 6 ላይ እኔን ከጭቃ የተፈጠርኩኝ አለ። ኢሳይያስ ምዕራፍ 64 ቁጥር 8 ላይ እኛ ጭቃ ነን አለ። ጭቃ አይታችሁ ከሆነ እና ጭቃ ማለት የውሃና የአፈር ቅልቅል ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ሰውን ከምድር አፈር አበጀው ይላል። ከማን ጋር ነው ታዲያ የተነጋገረው ሲባል ኦሪት ዘፍጥረት ምዕራፍ 1 ቁጥር 20 ላይ እግዚአብሔርም አለ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኛል። ማይም ውሃ ታስገኝ፣ ይሽራሁ ያስገኙ። ስለዚህ አስገኝ ናቸው፣ እናስገኝ ማለቱ ነው። አሳ የሚለው ቃል ማስገኘት ማለት ይመጣልና እናስገኝ ያለው እሱ ከራሱ አካባቢ ላይ ካለው ሩህ እፍ ይልበታል። ነገር ግን ውሃና ደግሞ አፈር ደግሞ ያስገኛሉ ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 24 ላይ ኤሎሂምም አለ ምድር ሕያዋን ፍጥረት ሁሉ እንደ ወገኑ ታውጣ። ምድርና ውሃ የሚያወጡት ነገር አለ፣ ያስገኛሉ። ሕያው የሆነ ፍጥረትን ያስገኛሉ አለ። ስለዚህ ውሃ ማስገኘት ከቻለ፣ አፈር ማስገኘት ከቻለ ከአፈርና ከውሃ ለሚሰራው ነገር እንፍጠር ወይም ደግሞ አሴ እናድርግ እናስገኝ ቢል ምንድን ነው ችግሩ? ነገር ግን ስላሴን አያሳይም ነው የሚሉት። አራተኛውና የመጨረሻ argument ኣቸው አይሁዶች አንደኛ ምንድን ነው በዕብራይስጡ ኦሪት ዘፍጥረት 2:18 ላይ ነው ያለው። ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት ልፍጠርለት ይላል። እንግሊዝኛውን እዩት ራሱ "It is not good for a man be to be alone"፣ ለብቻው ይሆን ዘንድ መልካም አይደለም። I will make a helper፣ ረዳት ልፍጠርለት አለ። For him፣ ለሱ ልፍጠርለት አለ። አዲሱ መደበኛ ትርጉም እንደዛ ነው ያስቀመጠው። ዘፍጥረት 2:18ን ያዌ ኤሎሂም ሰውን ብቻውን መሆኑ መልካም አይደለምና የሚስማማበት ረዳት አበጅለታለሁ ይላል። የ1879 የቁም ጽሑፍ የአባ ሮሜ ትርጉም ወይም ደግሞ የአባ አብርሃም ትርጉም የሚባለው ዘፍጥረት 2:18 ላይ እግዚአብሔር አምላክም አለ ሰው ብቻውን ይዞ መልካም አይደለም፣ የምትረዳው በአጠገቡ የምትሆን የምትስማማት ልፍጠርለት አለ ይላል። የዕብራይስጡ ኤሴ ነው የሚለው፣ ልፍጠር፣ እንፍጠር አላለም። እንግሊዝኛው ላይ I will make ብለው አስቀምጠውታል። ታዲያ እንፍጠር ከየት መጣ ሲባል Greek Septuagint ላይ ነው ያለው። Greek Septuagint ላይ ነው ያስቀመጡት። ራሱ ግዕዙ ላይ አለ። ወይቤ እግዚአብሔር ኢኮነ ሠናየ ለእጓለ እመሕያው ይንበር ባሕቲቱ ንግበር እንፍጠር እንስራ አለ ይላል። የ1954 የኃይለ ሥላሴ እግዚአብሔር አምላክ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት እንፍጠርለት። የግሪክ Septuagint ላይ ፓይሴሜን እንፍጠር ብሎ አስቀምጦታል። ለማን ነው ያለው ስንል መጽሐፈ ኩፋሌ ምዕራፍ 4 ቁጥር 4 ላይ ወይቤለነ እግዚአብሔር ለነ፣ እግዚአብሔር አምላካችን ለእኛ እንዲህ አለን፣ አኮ ሰናይ የሁሉ ብእሲት ባሕቲቱ፣ ሰው ብቻውን ይሆን ዘንድ መልካም አይደለም። አላ ንግበር ሎቱ ምራደ ዘከማሁ ወደ እግዚአብሔር አምላክነ ድመተ ላዕሌሁ ወኖሙ አለ። ፈጣሪያችን እግዚአብሔር ለእኛ እንዲህ አለን አለ። መልአኩ መጣና ወደ ማን መጣ? ወደ ሙሴ መጣ መልአክ ኩፋሌ 4:4 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት እንፍጠርለት አለን ፈጣሪያችን። ፈጣሪያችን እግዚአብሔር ለእኛ እንዲህ አለን አለ መልአኩ መጥቶ። ለማን ነው ያለው? ለመላእክት ነው ያለው። መጽሐፈ ኩፋሌ ምዕራፍ 1 ቁጥር 25 ላይ መልአኩ መጣ። 2:1 ላይ ነገረው፣ ተላከ። 2:4 ላይ ሲደርስ ከዛ 4:1 ላይ መጽሐፍ መልአኩ ይናገርና ለፊቱ መልአክ እንደተናገረው ይላል። ከዛ ምን አለ? እንፍጠር አለን አለ። መላእክት ይፈጥራሉ እንዴ? እኔ እንብላ ብዬ ብናገር የሚበላ ማንነት እያናገርኩኝ ነው የሚል ትርጓሜ ይመጣል ማለት ነው። ለማንኛውም Jubilee በእንግሊዝኛ መጽሐፍ Jubilee ምዕራፍ 3 ቁጥር 4 ላይ ታገኙታላችሁ። ራሱ the Lord said unto us፣ ለእኛ እንዲህ አለን አለ መልአኩ፣ 'Tis not good that the man should be alone፣ ብቻውን ይሆን ዘንድ let us make helper ይላል፣ ረዳት እንፈጥርለት for him ለእርሱ። እግዚአብሔር ብቻውን እግዚአብሔርም ለእኛ እንዲህ አለን ነው የሚለው። የዕብራይስጡንም ማየት ትችላላችሁ። ኩፋሌ 3:5 ላይ ነው የምታገኙት። ቁጥራቸው ይለያያል። ሁሉም የእንግሊዝኛውም ይለያያል፣ አማርኛ ላይም ያለ ይለያያል። ታርገም የሚባል መጽሐፍ አለ በአይሁዶች ታርገም የሚባል ታርገም ዮናታን ዘፍጥረት 1:26 ላይ ጌታ በፊቱ ለሚያገለግሉት መላእክት ሰው በመልካችን እንደ ምሳሌያችን እንፍጠር አለ። ለማ በፊቱ ለሚያገለግሉት መላእክት ነው የሚለው። ሚድራሽ ቴሄሚም፣ ሚድራሽ ማለት ማብራሪያ ነው። ምዕራፍ 8 ቁጥር 2 ላይ when God wished to create man, he consulted the angels as it say፣ እንዲህም አለ ይላል። ለመላእክቶች እንዲህ አላቸው፣ ሰውን እንፍጠር አላቸው ይላል። Let us make man፣ እንፍጠር አላቸው ይላል። ለማን ነው የሚለው? ለመላእክት። ኢየሱስ ከመፈጠሩና ከመወለዱ በፊት ነው እንግዲህ ይህ ላይ የተጻፈው። መላእክት ይፈጥራሉ ወይ ነው ጥያቄው። አንደኛ ቆሮንቶስ 3:9 ላይ ይጠቅሳሉ። የእግዚአብሔር ሕንፃ ነን ከእርሱ ጋር አብረን የምንሰራ ነንና አለ። አዲሱ ሰው አብረው እነ ጳውሎስ እንደሚሰሩ ይናገራል። ከእርሱ ጋር አብረን የምንሰራ ነንና እንዴት ነው ጳውሎስ መስራት የሚችለው? ኤፌሶን 2:21 ላይም እንደዛ ነው። 22 ላይ በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችኋል። እናንተ የምትሰሩትን ደግሞ የምንሰራው ማንን አለ ጳውሎስ? እኛንን ከእርሱ ጋር አብረን የምንሰራ ነንና፣ የምንሰራ ሳይሆን የምንሰራ። እንግሊዝኛውን ተመልከቱት፣ ራሱ ልዩነቱ አለ። ይሄ ነው እና ሚካኤል ሃይዘር አይሁዳዊ ምን አለ? እንዴት ነው መፍጠር የማይችሉ አካላት እንዴት እንፍጠር ይላል ሲባል ልክ ሬስቶራንት ወሰድኳችሁና ልጋብዛችሁ ብዬ ወሰድኳችሁ ሁላችሁን። ከዛ በኋላ ተጋበዛችሁ፣ በላችሁ፣ ጠጣችሁ። መጨረሻ ላይ ከፍለን እንውጣ አልኩኝ። እንክፈልና እንውጣ አልኩኝ። መጨረሻ ላይ ቢሉ መጣ፣ እኔ ከፈልኩኝ። ማን የከፈለው? አብዱልከሪም።
አንተ ነህ የከፈልከው።
ማን የከፈለው?
እንክፈል ይሰማል።
እንክፈል አልኩኝ። አዎ እንክፈልና እንውጣ አልኩኝ። እኔ እንክፈል አልኩኝ። እንክፈልና እንውጣ አልኩኝ። ከዛ ቢሉ መጣ፣ ከፈልኩኝ። እኔ ማን የከፈለው?
አንተ ነህ የከፈልከው።
እኔ ነኝ የከፈልኩት። ለምን እንክፈል አልኳችሁ? እየነገርኳቸው ነው ወይስ እናንተ ስለምትከፍሉ ነው?
አይ እያሳወቅከን ነው። አንድ ላይ
እያሳወቅኳችሁ ነው እና እኔ እንደምከፍል እያለ ልክ እንደዛ ለመላእክትም እንፍጠር ሲል የሚፈጥሩ አካላት ሆነው ሳይሆን እየነገራቸው ነው ያለው ሰው እንደሚፈጥር ማለት ነው። ለማንኛውም ቁርአን አስተካክሎታል ይህንን ነገር፣ ይሄ problem እንዳይመጣ ሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ ጌታ ለመላእክት ምንድን ነው ያላቸው? እንፍጠር ነው ያላቸው አይደለም። እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ አስታውስ ነው የሚለው። በሱረቱ ሷድ ምዕራፍ 38 ቁጥር 71 ላይ ጌታ ለመላእክት እኔ ሰውን ከጭቃ እፈጥራለሁ ባለ ጊዜ አስታውሳል። አላህ ለመላእክት ያላቸው ሰውን እፈጥራለሁ ነው ያላቸው እንጂ እንፍጠር አላላቸውም። ስለዚህ ምን አድርጎታል? ቁርአን አርሞታል ማለት ነው። የቀድሞ መጽሐፍ ሱረቱ ማይዳ ምዕራፍ 5 ቁጥር 48 ላይ ወደ አንተ መጽሐፍን ከበፊቱ ያለው መጽሐፍ አረጋጋጭና በእርሱ ላይ አራሚ ሲሆን ሙሀይሚን corrector supervisor ሲሆን በእውነት አወረድነዋል። ስለዚህ ምንድን ነው ያደረገው? አውረ ዘፍጥረት 1:26ን እኛ ሙስሊሞች በቀላሉ መረዳት እንችላለን። አላህ ለመላእክት ምንድን ነው ያላቸው? ሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ ያለ ጌታ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ አስታውስ ይላል። ሱረቱ ሷድ ምዕራፍ 38 ቁጥር 71 ላይ ጌታ ለመላእክት እኔ ሰውን ከጭቃ እፈጥራለሁ ነው ያለው። ስለዚህ አሁን ምንድን ነው የምናደርገው?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ለስላሴ ትምህርት ይሆናል። እንፍጠር ያለው አብ ነው። እንፍጠር ያለው ደግሞ ለወልድና ለመንፈስ ቅዱስ ነው። ወይም ደግሞ እግዚአብሔር እንፍጠር ያለው ለሁለት አካላት ነው፣ ለወልድና ለመንፈስ ቅዱስ ነው የሚል ሰው ካለ ፈረሱ ሜዳውም ክፍት ነው፣ አስገባልኝ። በኋላ
ጀዛከላህ። አዎ፣ ኧረ በቃ ጀዛከላሁ። በጣም ሰፋ ያለ ትምህርት ነው። በጣም ሰፋ ያለ እና በጣም ጀዛከላህ። በጣም ሰፋ ያለ ሙግቶችን በተለያዩ መልኩ ነው የተነሱት። እስቲ ከሚቃወም ክርስቲያን ካለ ግን ከዛ በፊት ኡስታዝ ጥያቄ ያለው ሙስሊም መግባት ቢችል ምናልባት።
ይቻላል፣ ይቻላል፣ ይቻላል። ጥያቄዎችን ተቀበሉ፣ ይግቡ። ለሙስሊሞች መጀመሪያ ቅድሚያ ስጡ። ከዛ በኋላ እኔ ደግሞ የሆነ ነገር ልጠጣ።
እሺ ኡስታዝ። እሺ፣ ትምህርቱ ላይ አሁን የተነሳው ዘፍጥረት 1:26 ላይ የተነሳው point ትምህርቱ ላይ ያልገባው ሰው ካለ ወይም ደግሞ እዚህ ላይ ያልገባችሁ ነገር ካለ፣ ሙስሊሞች ጥያቄ ካላችሁ ግቡ፣ እዛው ርዕሱ ላይ ማለት ነው። ወደ ክርስቲያኖች ከመዞራችን በፊት፣ እሟገታለሁ የሚል ክርስቲያን እንትን ከማለቱ በፊት አንድ ቁጥር ጻፉ። ታች ላይ ጥያቄ አለ የሚል ሰው፣ የአሁኑ point ላይ የሚል ሰው አንድ ቁጥር ይጻፍ። አንድ ቁጥር እየጻፈ መግባት ይችላል። አንድ ቁጥር ጻፉና ስማቸውን እንድመለከተው አንድ ቁጥር ጻፉ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሐፊዝ።
እንዴት ናችሁ?
ታፍኗል ድምፅህ።
ስለ ትምህርቱ ላይ ሳይሆን እዚህ
ታፍኗል ድምፅህ።
የነቢያት ላይ እንትን መንገድ ላይ ድምፅ ሲለቀቅ ጥራት የለውም። እሱ ነው እንትን ሀሳብ መስጠት የፈለግኩት። አመሰግናቸዋለሁ።
ጀዛከላህ። እየተሰማ ስለሆነ ዛህራ ትሰማለች። ጀዛከላህ ሐፊዝ። እሺ፣ ትምህርቱ ላይ ጥያቄ ያለው ሰው? እሺ።
ሰላም አለይኩም ወራህመቱላህ ኡስታዝ። እንትን ኦሪት ዘፍጥረት ይሰማል ድምጼ?
አዎ ይሰማል። ሌላ ኡስታዝ ምናልባት እየሰማሽ ላይሆን ይችላል። እስቲ።
Okay እሺ፣ point ኡን እንትን ልበልና ልውረድ። ጥያቄ ይላቅ።
Okay እሺ፣
ችግር የለውም።
መርሃባ። እሺ ኡስታዝ፣ እንትን ኦሪት ዘፍጥረት ምዕራፍ 2:7 እና መዝሙረ ዳዊት 119 ምዕራፍ ቁጥር 73 ላይ እሱን አልሰማሁክም ነበርና ትንሽም ግልጽ አይደለም።
ምንድነው ዘፍጥረት 2:7 ላይ እግዚአብሔር ያህዌ አምላክም አለ፣ ያህዌ አምላክ ሰውን ከምድር አፈር አበጀው ይላል አይደለ? ከምንድን ነው ያበጀው? ከአፈር ነው ያበጀው አይደለ?
ከአፈር።
አዎ አበጀው ይላል። ግን በምንድን ነው ያበጀው ይላል?
አምላክ ያህዌ አምላክ ከአፈር
በእጆቹ ነው አይደል? እጆቹ ሰሩኝ አበጃጁኝ ይላል። Jag kan stänga.
Jag ska inte jag tror att det var en ungdomar där som inte ska vara där, va? I tältstugan, så någon hade problem med det här. Så det var stänga.
ይቅርታ እና አዎ በእጆች ሰሩኝ አበጃጁኝ ይላል። ስለዚህ ምንድነው በተለምዶ ከራስ ባህሪያትም ጋር ማውራት የተለመደ ነገር ነው። እንደዛ የተጠቀመበት ነገር ምን አለ ሲባል ዳዊት አሁን ነፍሴ እግዚአብሔር ባርኪ አጥንቶቼ ሁሉ የተቀደሰ ስሙን ባርኩ እያለ ይናገራል። ይሄ እና እንደዛ እያለ ይናገራል። እና ከዛ አንጻር ምንድን ነው ማንን ነው እነማንን ማንን እየተናገረ ያለው ብለን ስንል ከራሱ ጋር ነው እየተነጋገረ ያለው፣ ከራሱ ባህሪያት ጋር ነው እየተነጋገረ ያለው። የተለመደ ነገር ነው። Idiomatic expression ነው።
ስለዚህ ፈጣሪ ከፈለገ ከእጆቹ ጋር ማውራት ይችላል። የግድ ከሌላ አካል ጋር ማውራት የሚባል ነገር አይኖርም። እጆቹ መስራትና ማበጀት ከቻሉ እጆቹ ሰሩኝ አበጃጁኝ ነው የሚለው። እጆች የሚለው ደግሞ ሁለት አይደሉም፣ ከሁለት በላይ ነው የተነገረው እዛ ጋር ራሱ እጆች ተብሎ የተባለው ማለት ነው። ስለዚህ plural ነው የተናገረው። ከእጆቹ ጋር መነጋገር ይችላል። እጆቹ ሰሩኝ አበጃጁኝ በሚለው ሰዓት አበጃጁኝ ሲል እግዚአብሔር ያበጀው በእጆቹ ስለሆነ ካበጀው ከእጆቹ ጋር ማውራት ይችላል። ዳዊትም አውርተዋል፣ ግን ስላሴን አያሳይም ነው አይሁዶች እየሞገቱ ያሉት። ግልጽ ነው።
ግልጽ ነው። እና መዝሙረ ዳዊት ምዕራፍ 119 73 እሱን clear አድርግልኝ።
ስንት ነው ያልሽው?
መዝሙረ ዳዊት ምዕራፍ 119 ቁጥር 73።
Okay፣ አንዴ የሚመች ቦታ አይደለም ያለሁት።
እሺ።
አብዱልከሪም እንትን በላት አንድ ላድርጋት።
አዎ፣ ከአሁኑ ጋር እኮ የተያያዘ ነው አይደል? ሌላ ከአሁኑ ጋር እኮ የተያያዘ ነው። አሁን ላይ ዘፍጥረት ምዕራፍ 2 ቁጥር 7ን አነሳሽ። 2:7 ላይ ሲነሳ ምን አለ? እግዚአብሔር አምላክም ሰውን ከምድር አፈር አበጀው አለ። እንዴት አበጀው ሲል እዛው ላይ ከምን እንዳበጀው ደግሞ መዝሙረ ዳዊት ምዕራፍ 119 ቁጥር 73 ላይ እጆች ሰሩኝ አበጃጁኝም ብሎ ይናገራል። ስለዚህ ከምን እንዳበጀው reference ነው መዝሙረ ዳዊት ምዕራፍ 19 ቁጥር 73 ላይ ማለት ነው። ስለዚህ ታዲያ እንደዛ ከሆነ አንድ ሰው ከራሱ ባህሪያት ጋር ሊነጋገር ይችላል። ለምሳሌ የአይሁዶች source ን ብትወስጂ አሁን እነ በረሺት ራባ የሚለው reference አለ። በነገራችን ላይ የአይሁዶች የተለያዩ የአይሁድ ራባዮች commentary ዎች አንድ ላይ ሰብሰብ ብሎ የተቀመጡ ላይ እዛ ላይ ምዕራፍ chapter 8 ላይ ብትመለከች ለምሳሌ Rabbi አሚ የሚባል የአይሁድ ምሁር ምን ብሎ የተናገረው እንደውም ከልቡ ጋር ነው እያወራ ያለው ብሎ reference ኦችን ያስቀምጣል። አምላክ ከራሱ ባህሪያት ጋር ሊናገር ይችላል። አንድ ሰው ከራሱ ጋር ሊያወራ ይችላል። ይሄ እንደዚህ እንደዚህ ማድረግ ብሎ ሊናገር ሊያወራ ይችላል። Necessarily plurality ን አያሳይም ነው። እንደውም ሌሎቹ even ራባዮች ብትወስጂ እነ Rabbi ዮሹዋ፣ እነ Rabbi ሌቪ አንድ ላይ ሆነው እነሱ ለምሳሌ consult ያደረገው ከሰራቸው ነገሮች ጋር ነው ብሎ የተናገሩት ልክ ኡስታዝ በሁለተኛው section አድርጎ አስቀምጧል። ከውሃን እንደ ጠቅሶ ሲጠቅስ ከሰማሽው ያን አያይዞ ተጠቅሟል። ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 20 ሲጠቅስ እግዚአብሔር ማለት ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ ብሎ ልክ ከፈጠራቸው ነገሮች ጋር ሊያወራም ይችላል። ያንን አይሁዶች ያንን ተጠቅመዋል። ልክ እነ Rabbi የሸዋ የተጠቀሙት ማለት ነው። ምዕራፍ 18 ላይ ማየት ይቻላል። በረሺት ራባ ላይ ወይም ደግሞ Genesis ራባ የሚለው ላይ የአይሁድ compilation source ላይ መውሰድ ትችላለች። ስለዚህ የቅድ አንቺ የጠቀሽው ጥቅስ አሁን ከራሱ ጋር ሲጠቀም ከእጁ ጋርም ሊያወራ ይችላል። ያ ማለት ነው ዘፍጥረት 2:7 ላይ ሰውን ያበጀው ከምድር አፈር አበጀው ካለ በምን ሲባል መዝሙረ ዳዊት ምዕራፍ 119 ቁጥር 73 ላይ በእጆችህ ብሎ ይናገራል። So ከእጁም ጋር ሊያወራ ይችላል። እንደውም ሌሎቹ አይሁዶች እንደውም ከልብ ጋር የተያያዘውን ይጠቅሱና ከልቡ ጋር consult አድርጎ ሊሆን ይችላል ብሎ ይጠቀማሉ። እዚያ አዘር ደግሞ ከመላእክት ጋር ተጠቅሟል ብሎም ያወራሉ። ግን በየትኛውም አጋጣሚ አንድም አካል ዘፍጥረት 1:26 ከስላሴ ስለሆነ ነው ብሎ የተጠቀመ የመጽሐፍ ቅዱስ ጸሐፊ የለም፣ ማንም የለም። ሲጀመር ይሄ perfect አጋጣሚ ነበር። እንደዚህ ጽድት ብሎ ተቀምጦ ቢሆን ኖሮ ሁሉም ይጠቀሙት ነበር። ምንም አይነት source የለም። ከጊዜያት በኋላ ነው ሰዎች ለስላሴ ማረጋገጫ ሲያፈላልጉ ያው የጨነቀው እርጉዝ ያገባል እንደሚባለው ምናልባት አባባሉ እንትን ካለው እንደዛ ሲታገሉ ነው እንጂ እንደዛ አይደለም የሚለው። ሌላ ያለው point ይሄ ነው።
እሺ ጀዛከላህ አብዱ፣ አውርደኝ ልውረድ፣ በቃ ግልጽ ነው።
እሺ ሌላ ሙስሊሞች ክርስቲያኖች ተዘጋጁ። ያው ለመሞገት ክርስቲያኖች ተዘጋጁ። ሙስሊሞች ደግሞ ጥያቄ ካላቸው አንዳንድ ቁጥር ጻፉ። እሺ ሰይፈላህ የዛ የሚገርም ትምህርት ነው። ዛሬ ላይ note ያልያዘ ሰው በቃ በጣም እንትን ብላችኋል።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ቆይ፣ አይ ሰይፈ እሺ ሰይፈላህ ይቀድም አይደለ? ኦልቢን አንዴ፣ ከዛ ሰይፈላህ ቀጥል።
እኔ ልቀጥል?
አዎ።
Okay፣ እሺ። ኡስታዝ ሲናገር ሰምቼ ነበርና ዘፍጥረት 1:26 ላይ አይሁዶች በአራት አይነት አመለካከት አለ የሚረዱት። አሁን ስታብራራ የነበረው ፈጣሪ ሲያወራ መፍጠር ከሚችሉ ነገሮች ጋር ነው ብለህ ነበረ። Like ከራሱ ባህሪ ጋር፣ ከራሱ እጆቹ ጋር ምናምን ብለህ ነበረ። ግን አንደኛው ላይ ኡስታዝ ሲጠቅስ የነበረው ኤሎሂም ከመላእክት ጋር እየተነጋገረ ነበረ ብሎ ነበረ። አሁን በዚህ አመለካከት መላእክት መፍጠር ይችላሉ ወይስ? ይህን ብታብራራልኝ፣ ይሄ ነበረ ያልገባኝ።
ጥሩ ጥያቄ ነው የጠየቅከው። ራሱ ዘፍጥረት 1:26 Trinitarian የስላሴ አማንያን ለስላሴ ይጠቀሙበታል። ለዚህ ድምዳሜ የሚያደርስ ምንም ነገር የለም ነው። ቢያንስ ግን የተወሰነ ፍንጭ የሚሰጠው ነገር ምንድን ነው? አንደኛ ኤሎሂም የሚለው ቃል የኤሎሃ እንትን ነው፣ amplitude ሆኖ የመጣ ነገር ነው። ስለዚህ ልፍጠር በሚለው ፋንታ እንፍጠር የሚለው ነገር we will make, I will make በሚለው ፋንታ መምጣት ይችላል ነው። የመጀመሪያ majesty ን ለማመልከት ይመጣል ብለው የሚሞግቱ አሉ። ሁለተኛ ደግሞ ምንድን ነው፣ ሲነጋገር ልስራ ላድርግ ወይም ደግሞ ላስገኝ ነው ያለው እና እናስገኝ ነው የሚለው። እናስገኝ የሚለውን ደግሞ ከውሃና ከመሬት ጋርም ነው። መሬትና ውሃ አስተዋጽኦ አድርገዋል። ጭቃ የሚባለውን ነገር contribute አድርገዋል። እኔ ደግሞ መንፈስ ሮሃ የሚባለው ወይም ደግሞ መንፈስ ኑማ ወይም ደግሞ በአረብኛ ሮሃ ሮህ የሚባለውን ነገር አስተዋጽኦ አድርጋለሁ እና እኔ እሱን ሳደርግ እናንተ ደግሞ አውጡ ነው። ምድር ሕያዋን ፍጥረታትን ታስገኝ፣ ውሃም እንደዛው የሚለው ነገር ብለው ይተረጉሙታል። እንግዲህ አሁን እንግዲህ ያየው ሁለተኛ ትርጉም ነው። ሶስተኛ ነገር ደግሞ ከባህሪያቱ ጋር ከራሱ ጋር፣ አሁን ለምሳሌ እጆቼ ሲል እጆቹ ከእሱ የምትነጥላቸው የራሳቸው person አይደሉም፣ hypostasis አይደሉም፣ ወይም ፕሮሶፖን ነገሮች አይደሉም ከእሱ ተነጥለው። ስለዚህ ከእነሱ ጋር ነው የሚልም አቀማመጥ አላቸው። አራተኛውና የመጨረሻው ግን ከመላእክት ጋር ነው የሚል source ኦች ብዙ አሉ። አብዛኛውን እንደሚስማሙት ለመላእክት ነው ያላቸው የሚለውን ይስማማሉ ማለት ነው። ከመጽዮንም ስላለ ከመጽዮንም ብታስገባው ይነግርሃል። ይሄ ቀላል ነው ራሱ ለሱ ለመላእክት ነው፣ ግን ስላሴን አያሳይም ነው። ዘፍጥረት 1:26ን ስላሴን አያሳይም፣ በፍጹም አያሳይም። እኛ አሁን ያ ጥቅስ ስለ አምላክ አንድነት ያወራል ብለን አይደለም የሚሞገት ነው። ስላሴን ያሳያል ካላችሁ እስቲ የትኛውን በኃይለ ቃል ዘፍጥረት 1:26ን አውጡና ንገሩን፣ ወይ ደግሞ የአዲስ ኪዳን ጸሐፊያን ዘፍጥረት 1:26ን ጠቅሰው ዘፍጥረት 1:26 ላይ እግዚአብሔር እንፍጠር ያለው ለወልድና ለመንፈስ ቅዱስ ነው ወይ ደግሞ ለሶስት አካላት ናቸው የሚል ማስረጃ ፍንጭ ነገር እንኳን የለም ነው እያለን ያለ። ነቢያትም ሐዋርያትም ዘፍጥረት 1ና 1:26ን አላስተማሩም ነው። ያስተማረ ካለ አምጡና ስጡን ነው እያለን ያለ ነው። ይሄ ነው የነበረው ነጥብ ማለት ነው። ሰይፈላ።
Okay፣ ኡስታዝ شكرا። ቀጣይ ጥያቄ ይቻላል መጠየቅ?
ጠይቅ፣ በዚሁ ነገር ላይ ብቻ።
Okay፣ አይ አሁን ባወራችሁበት ነገር ላይ ነው፣ ርዕሱ ላይ ማለት ነው።
ትችላለህ።
እሺ፣ ሰይፈ ስላሴ ዘሐሙስ እና ሃይማኖተ አበውን ጠቅሰ ነበረ። ሰይፈ ስላሴ ዘሐሙስ ቁጥር ምዕራፍ 5 ቁጥር 17፣ ምዕራፍ 5 ቁጥር 21 እና ሃይማኖተ አበው ቁጥር 10 6 ስለምን ነበር የሚጠቀሙት ወይ ስለምን ነበረ የሚናገሩ? በትክክል አልሰማሁም። ያ ቦታ አምልጦኝ ነበረ።
ምን አልከኝ? ሰይፈ ስላሴ?
ሰይፈ ስላሴ ዘሐሙስ ምዕራፍ 5 ቁጥር 17።
Okay። እዛ ላይ ሶስት የእሳት ባህሪ፣ ባህሪ ስንት ነው? ሶስት ነው ብሎ ነው የሚያስቀምጠው። የእሳት ባህሪ፣ የመለኮት ባህሪ ሶስት ነው ብሎ ነው። ሶስት የእሳት ባህሪ ነገር ግን አንድ ብርሃን ነው የሚል ነው እና በባህሪ አንድ ነው ካሉ ሶስት ባህሪ የሚለው እንዴት ታደርጉታል? እዚህ ጋር ሶስት የእሳት ባህሪ ነገር ግን አንድ ብርሃን ነው እያለ ይናገራል። እንዴት ሊሆን ይችላል? እሱ ያ ነው። ሌላ ምንድን ነው የፈለግከው? ሃይማኖተ አበው ምዕራፍ 10 ቁጥር 6 ነው።
አዎ።
እዛ ላይ ደግሞ እውቀት የሚገልጹ ብርሃናት ናቸው። ብርሃናት ብሎ ያስቀምጣል። ስንት ናቸው እነዛ ብርሃናት? ሰይፈ ስላሴ ዘሐሙስ ምዕራፍ 5 ቁጥር 21 ላይ ማለት ነው። ሶስት የብርሃን አማድ በመጠን ግን አንድ ናቸዋል። መጨረሻ ላይ ሄደው ሄደው ስላሴ በመጠን ብቻ ነው የሚሆኑት። እኔ አንተ እና ጃቢር በመጠን አንድ የምንሆነው እኔ ሜትር ከ83 ነኝ። እንግዲህ ሜትር ከስንት ነህ ሰይፈ? ሰይፍሻ?
ከ82፣ ከ82።
82። አይ በቃ እበልጥሃለሁ ማለት ነው። ጃቢሮ ስንት ነህ?
አዎ።
ሜትር ከስንት ነህ ጃቢሮ? እሺ አብዱልከሪም ስንት ነህ? ሜትር ከስንት ነህ?
አለኩም እስካሁን እንትን አላልኩም እስካሁን።
ስንት ነህ? አይ guess አድርገህ ዝም ብለህ።
አይ ረጅም ነኝ፣ ከ80 እንደዛ ነገር።
ከ80 እንግዲህ በመጠን አንድ አይደለንም ማለት ነው። እንግዲህ ግን ስላሴ ግን በቃ መጨረሻ ላይ የሚስማሙት ምን በመጠን ነው አንድ የሆኑት፣ በመጠን አንድ ነው። ሶስት መጠን የሚል እስካሁን ድረስ አላነበብኩም። ግን ሶስት ብርሃን አይቻለሁ፣ ሶስት ባህሪ፣ ሶስት መለኮት፣ ሶስት አምላክ የሚል አይቻለሁ ብዙ ቦታ ላይ፣ በቃ ልዩነቱ ማለት ነው። እና ይህን ይመስላል ሰይፉ።
ስለዚህ እነዚህ ሶስቱ የሚገልጹት ስለ ባህሪ ነው ማለት ነው። ስለ ሶስት ባህሪ ነው የሚገልጹት።
ሶስት ባህሪ፣ ሶስት የእሳት ባህሪ ይላል። እነሱ በባህሪ አንድ ናቸው እያሉ ነው የሚነግሩ። ሶስት የእሳት ባህሪ የሚል ነገር አለ። ይህን ነው።
እሺ፣ ከይቅርታ ጋር አንድ ጥያቄ ልጨምር ኡስታዙ።
እሺ።
የመጨረሻ ሶስት መለኮት የሚገልጹ እንትኖች አሉ ብለህ ነበረ ቅድም፣ ሃይማኖት አቡ ወይ ሃይማኖት ሰይፈ ስላሴ ምናምን ስትጠቅስ ነበረ።
አዎ።
ሶስት ማለት ስለዚህ ጥቅስ የሚጠቅሱትን ብትሰጠኝ ደስ ይለኛል። አልሰማም ነበረ።
ኦዲዮ አለልህ፣ ኦዲዮ አለልህ፣ እዛ ገብተህ ማዳመጥ ትችላለህ። እኔ ጥቅሶቹን እኮ እንትን ብለው በኋላ ላይ ታዳምጣላችሁ ብዬ ስለማሰብ ነው። ግን ልድገምልህ። ሰይፈ ስላሴ ዘሰኑይ ዘሰኞ ምዕራፍ 2 ቁጥር 42 ላይ በጽርሐ አርያም ለሚኖር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል አለ። ሶስት ለሚሆን አምላክ እያለ ይናገራል። ሃይማኖተ አበው ምዕራፍ 96 ቁጥር 11 ላይ አምላካችን ያለመለየት ሶስት ነው፣ ሶስት ነው፣ አምላካችን ሶስት ነው የሚል ነገር አለ። ብዙ እንትን አለ። ሰይፈ ስላሴ ዘቀዳሚት ምዕራፍ 7 ቁጥር 68 ላይ ለመለኮት ሶስትነት ምስጋና ይገባላል። ለመለኮት ሶስትነት። ሃይማኖተ አበው ምዕራፍ 99 ቁጥር 5 ላይ ሶስትነት በሶስት አካላት ታውቃ የምትመለክ ናት። የምትመለከዋ ማናት? ሶስትነት በምንድን ነው የምታወቀው? በሶስት አካላት ታውቃ የምትመለክ ናት። እሺ ማናት? እቺ አምልኮ የምትወድ ማናት? እቺ ቅድስት ስላሴ ትባላለች። ቅድስት ታውቃታለህ? ቅድስት ብዝሃነትን ያሳያል። አንዳንዴ ቅዱስ የቅዱስ ብዙ ቁጥር ቅዱሳን መሆን ይችላል። በሌላ አባባል ደግሞ ቅድስት መሆን ይችላል። ቅድስት ስላሴ የምትባለው ለዛ ነው። እሺ ቀጥል።
ጀዛኩሙላሁ ኸይረን፣ አመሰግናለሁ።
ጀዛከላህ ኡስታዝ። ያው ከዚህ በኋላ ጥያቄ ያላችሁ ሰዎች ለሌላም ጊዜ ስገቡ ይህን part አልሰማሁትም ነበረ ሳይሆን እንደዛ section አይደለም። እሺ፣ ማለትም just ይህን part አልሰማሁትም ነበረ ሳይሆን እዚህ part ላይ እንደዚህ ያልተረዳችሁት part ይሄ ነገር ከዚህ ጋር እንደዚህ አይሆንም ወይ፣ ይሄ እንደዚህ እንደዚህ አይደለም ወይ፣ የሆነ የሀሳብ አለመስማማት ወይም ደግሞ የ concept ኡን አለመረዳት ብቻ እንጂ ይሄ ነገር አልፎ የነበረ፣ ይሄ ነገር አልፎ የነበረ፣ ይሄን እስቲ ድገምልኝ፣ እቺን ጥቅስ እንዴት ይሄን ጥቅስ ጠቅሰው ነበር፣ ለምን ነበር የጠቀስከው? አልሰማህም ነበር ማለት ነው። እየሰማህን አልነበረም ማለት ነው። ይሄን ለመጠየቅ አይደለም section ኑ። እሺ፣ ያልተረዳችሁትን part ና የሀሳብ መፋለስ የሆነ ነገር አእምሯችሁ ላይ ከተፈጠረ ያንን ለማጥራት ብቻ ነው የተፈጠረው ይሄ ክፍል እንጂ ይህን ድገምልኝ ምናምን እንጃ ኡስታዝ ዝም ስላለ ነው እንጂ ተመችቶኝ አልነበረም።
አይ ጥቅሱ ያመለጣችሁ እንትኖች ኦዲዮ ስላለ ችግር የለውም። የነቢያት መንገድ ላይ ግቡና ትምህርቶቹን በአጠቃላይ ማግኘት ትችላላችሁ። ኢንሻላህ እዛ ላይ ታገኛላችሁ። ማለት ቀጥታ ስለሚተላለፍም ተቀርቶም ስለሚቀመጥ እዛ ጋር እየደጋገማችሁ ማንበብ ትችላላችሁ ማለት ነው። ጥቅሶቹ miss ያደረጋችኋቸው ካለ ደግሞ ሌላ ቀን live ላይ ስገባ ምናልባት የቁጥር ልዩነት ለምሳሌ ዮሐንስ ወንጌል 8:54 ላይ ለማለት ፈልጌ 8:53 ብዬ የአፍ ወለምታ ምናምን ካለ ላስተካክል እችላለሁ። እንደዚህ ብለህ ነበር እናንተ አምላካችን የምትሉት አባቴ ነው ይላል። ግን ዮሐንስ 8:54 ላይ 55 ላይ ስፈልገው ወይም ደግሞ 52 ላይ ስፈልገው አላገኘውም ብትሉኝ 54 ላይ ነው። የአፍ ወለምታ በቅቤ ባይታሽም በይቅርታ ይታሻልና አፉ በሉኝ እላለሁ። አስተካክለዋለሁ። እንደዛ ነው። ከዛ አንጻር ነው የምናየው። እስቲ ሌላ አብደላ አለ። ሰላም አለይኩም።
ወአለይኩም ሰላም ኡስታዝ አለሁ።
ጥያቄ አለ?
አይ ጥያቄ የለኝም። ያኛውን ትንሽ ስላሳገዱት follow እንዲያደርጉኝ ነው የገባሁት። የተከታተልኩ ነበር። ጥያቄ የለኝም።
እሺ፣ ችግር የለም። Follow አድርጉት አብደላን። ሌላ ጀሚል ጥያቄ ካለ አብዱልከሪም፣ ያንተን ስራ እኮ ነው እየሰራ ያለሁት።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ስላስገባችሁኝ አመሰግናለሁ። እኔ እንኳን ርዕስ ላይ ሳይሆን የነቢያት መንገድ ላይ እንዴት ነው መግባት የምችለው? እሱን ፈልጌ ነው።
የኛ group አለ፣ የኛ group አለ፣ የቴሌግራም የወይድ የመማሪያ መድረክ የሚል
አለ። አይ፣ የመማሪያ መድረክ ሳይሆን ወሂድ ንጽጽር መጽሐፍት ምናምን የሚለው ላይ አለው።
አሁን እንዴት አድርገን እንስጥ? ወይ አንዱ ጋር ብትኖር ጥሩ ነበር። ሁለቱንም አግኛቸው እስቲ፣ ሁለቱንም ነገሮች አግኛቸው። ሁለቱንም ነገሮች አግኛቸው። ወይ የመማሪያ ወይ ዕቅበተ ኢስላም የመማሪያ መድረክ የሚለው platform የሚል አለ አንድ፣ ሁለተኛ ደግሞ የነቢያት መንገድ የሚል አለ። ሁለቱንም እስቲ ያቸው፣ ሁለቱንም አገኛቸው እና እዛ ላይ ያገኛቸው። አሁን አንተ እንትን ነው ንጽጽር እየተማርክ ነው፣ ተምራል ከዚህ በፊት ወይስ እየተማርክ ነው?
አዎ፣ ከዛ አይ ጀምሬ ነበር፣ አጋጣሚ አልተመቸኝም፣ አቋርጬዋለሁ። ኢንሻአላህ ጀምራለሁ።
ችግር የለም፣ በቃ ቀጥል። ዛራን አናግራት እስቲ። ሀዊ ያለች፣ ሀዊ የምትባለው ልጅ ትጠፋለች አንዳንዴ፣ ወሳኝ ቦታ ላይ ነው የምትጠፋው። ትምህርት ተማሩ። ሰኞ ትምህርት ይጀመራል። አዲስ 16ኛው ክፍል ዙር፣ እሱንም ግቡ። እስቲ ቻናል ምናምን ሳየው እዚህ ጋር አለ፣ እየሰጡ ነው ከስር።
Okay፣ شكرا جزاك الله خيركم። አላህ ይጠብቅ ኡስታዚ።
እሺ፣ አሚን አሚን። Shoot አድርገው።
መርሃባ። ረጅም ሀያት ከአፊያ ጋር አላህ ይወፍቅ። አመሰግናለሁ። ደህና ደሩልኝ ሁላችሁ።
አሚን። እሺ፣ እናመሰግናለን። ሌላ አብዱልከሪም lead አድርገው።
Okay እሺ። ሌላ አንድ እስቲ ጥያቄ ያላችሁ ሰዎች የትምህርቱ ላይ አንድ ሁለት ሰው እንትን እንበል። ቀጥታ ወደ ጥያቄው ማለት ነው። ጥያቄ ያላችሁ ከታች አንድ ቁጥር ጻፉ፣ ስማችሁን ለማየት እንዲያመች ማለት ነው። ብዙ ሰው ነው request የሚልከው፣ ግን ጥያቄ እንደሆነ ለማወቅ እስቲ አንድ ቁጥር ታች ጻፉና ስማችሁን ይችል አስገባችሁ።
ሙስሊሞች ቶሎ ቶሎ ጠይቁ በላቸው።
ከሌለ ወደ ክርስቲያኖች።
ወደ Guest ላይ ያሉትን እንትን ላይ request ላይ ያሉት ሰዎችን አስገባቸውና ዝም ብለው የተቀመጡ ከሆነ ማውረድ ነው።
Okay፣ እሺ። እንቅልፍ ድምፅ ነው የሚሰማኝ? እሺ። ሀኑ ይሰማል? ሀኑ።
ይሰማል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
Okay፣ በርዕሱ ላይ ከሆነ ጠይቂ።
አይ፣ ርዕሱን አላውቅም። አሁን የገባሁትና እየፈለግኩኝ ነበር የሚመልስልኝን። ባለፈው ዝም ብዬ live እያየሁ
ቆይ ቆይ ሀኑ፣ አሁን እያወራን ያለ ነው ያው በስላሴ ጉዳይ ላይ የተያያዘ ነው እና በተነሳው ርዕስ ላይ ጥያቄ እየተቀበለ ነው። እዛ ርዕስ ላይ በተወራው ርዕስ ላይ እሺ። ምናልባትም የሆነ sensitive ነገር ከሆነ ያው ዛሃራ የሚለውን account follow አድርጊና ዝም ብለሽ ዛሃራ የሚለውን account follow አድርጊ። በቃ የሆነ ምናልባት sensitive ነገር ከሆነ እዛው እሷ እንትን ትልልሻለች፣ እንዳስፈላጊነቱ እንትን ትልልሻለች።
እኔም follow ታደርገኝ፣ ምክንያቱም ይህም ምንድን ነው መደበኛ መርሃ ግብር ስለሆነ ከ topic አንወጣም። ግን እኔን follow ብታደርገኝ ኢንሻላህ ከታገሰችኝ በደንብ መልስላታለሁ live ስገባ። ሀኑ አለሽ?
ኢንሻላህ።
አንዳንድ አሳየኝ፣ follow አድርጊኝ እስኪ። Guest ላይ ብዙ ሰዎች አሉ። Guest ላይ ብዙ ሰዎች አሉ፣ ግቡ። Guest ላይ ብዙ ሰዎች አሉ።
ሁሴን ሰላም አለይኩም፣ ይሰማል?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው ጥያቄ አለ በርዕሱ ላይ በተነሳው ትምህርት ላይ?
አዎ ጥያቄ ነበረኝ።
Okay፣ መቀጠል ትችላለህ።
እንትን መጠየቅ የፈለግኩት እኔ እንትን ነበረ፣ ቅድም የተነሳው ዘፍጥረት ላይ 1:26 ላይ ባለው እንትን ነው እና እንፍጠር ብሎ ከጠየቃቸው ጌታ እንትን ማለት እግዚአብሔር እነሱ እንፍጠር ብሎ ጠየቃቸው በሚለው ላይ እና የሚፈጥረው በመለኮት ነው እና ያ መለኮት ማንጋን ያለው ብለው ነው የሚያስቡት። ያ መለኮቱ አብጋን ያለው ወይ ደግሞ ወልድና መንፈስ ቅዱስ ማንጋን ያለው መለኮቱ ብዬ ለመጠየቅ፣ ሁለት ደግሞ አይ የጋራ እንትና ያው ይበልጥ ታብራሩታላችሁ ብዬ ግራ ስለገባኝ ነው ጥያቄውን በትክክል መጠየቁ እንዳልቻልኩም። እና የጋራ ደግሞ ስሜት እንትን አላቸው የሚለውስ ነገር እሱ ነገር አለ ተብሎ በኦርቶዶክስ የሚታሰብ ከሆነ እንፍጠር ብሎ መጠየቁ ምንድን ነው ጥቅሙ? ምክንያቱም ያ ስሜታቸው ተመሳሳይ ከሆነ መፍጠር ሲፈልጉ እያስፈቀዳቸው ነው ወይስ ደግሞ በምን ምክንያት ነው ያ የተፈለገበት እንፍጠር ብሎ መጠየቁ ወይስ እያስፈቀዳቸው ነው?
የሚገርም እኮ ነው። የሚገርም ጥያቄ ነው ያለው። ለምሳሌ እኔ አብዱል ከሪምን ምሳ ዛሬ እንብላ ብዬ ብለው ምሳ መብላት እንደሚበላ ካወቀው ትርጉም አይኖረውም። ለምን? ሙሉ እውቀት እኔ ምን እንደማስብ ካወቀ፣ ምሳ ምን እንደምንበላ ካወቀ እኔ አብዱል ከሪምን ለምን ምሳ እንብላ ብዬ ጠይቀዋለሁ? አንድ አይነት ነገር ከሆነ ማለት ነው። አብዱል ከሪምም ጋር ያለው ነገር ምሳ እንደሚበላ ካወቀ እንብላ ማለት አይጠበቅብኝም። ለምን? እኔ ማስበውን እኔ የምናገረውን ቀድሞ ያውቀዋል። ለምን? አንድ አይነት ነው እውቀታችን። ስላሴ በፈቃድ በእውቀት በስሜት አንድ ከነበሩ ለምንድን ነው አንደኛው አካል ሌላውን አካል እንፍጠር ብሎ imperative form የሚያዘው? አቤት አቤት አቤት! የሚገርም ጥያቄ ነው። ማሻአላህ ማሻአላህ። ተጨማሪ እውቀት እኔ ራሴ እዚህ ጋር ትምህርት ነው የተማርኩት ራሱ። ሶስት hypostasis union፣ three hypostasis የሆኑ አካላት፣ ሶስት አካላት በ ontologically በኩነት ደረጃ በአብ ልብነት የሚያስቡ፣ በወልድ ቃልነት የሚናገሩ፣ በመንፈስ ቅዱስ ትንፋስነት የሚኖሩ አካላት ከሆኑ አብ ወልድና መንፈስ ቅዱስን እንዴት አድርጎ ሊያናግር ይችላል? Dialogue እንዴት ያደርጋል? Conversation ማለት ነው። አንድ አይነት ነገር ከሆነ እኔ አብዱል ከሪም ጋር ያለው ነገር እንዴት ሊሆን ይችላል? ራሱ እና በጣም ደስ የሚል ጥያቄ ነው የጠየቀው። ማሻአላ እኛ ራሳችን ተጨማሪ እውቀት ነው ያገኘነው ማለት ነው። ሁሴን ተረድቻለሁ።
መርሐባ ኡስታዝ።
የሚያጠናክር ነገር ነው ይዘልን የመጣው። ማሻአላ አላህ ይጨምርልህ። ይሄ ጥያቄ ሳይሆን ተጨማሪ ትምህርት ነው የሰጠን።
ያው ከአንተው ተማሪ ነኝ፣ 14ተኛ ዙሪያው እየታገልኩ ነው እና በጣም ኡስታዝ የምትለይ ሰው ነህ። ትንሽ ኪታቦችን አንዳንድ ቦታ ቀርቻለሁ። ንጽጽርን ግን ምደግፍ ሰው አልነበርኩም። እውነት ለመናገር ብዙ ጊዜ ንጽጽር ሲባል አፉ በሉኝ ከተፈቀደ፣ ንጽጽር ሲባል ሌላን እምነት እንትን ማለት ምናምን የሚመስለን ሙስሊም ሆነን አለን ወገን። ከዛ እኔም እንደዛ አስብ ነበር እና ከዛ በኋላ ነው አንተ ጋር የጀመርኩት 14ተኛ ዙር እና በጣም የምታስረዳበት እንትን ምናምን ያው ይለያል። በዚሁ አጋጣሚ አላህ ይጠብቅህ ለማለት ነው።
በዱዓ አትርሱኝ። ዱዓ ነው ትልቁ መሳሪያ፣ ዱዓ ነው። ያው እዚሁ ደግሞ እንዳይቀር ደግሞ አላህ እኽላሱን እንዲወፍቀኝ፣ እዩልኝና ስሙልኝ እንዳይሆን፣ ከወቀሳና ከሙገሳ ጋር የተያያዘ እንዳይሆን ዱዓ ነው ትልቁ ነገር ማለት ነው። ሌላ ቦታ ላይ ሰው ቢውል ይሻላል እኽላሱ ሰው ከተበላሸ ማለት ነው። እና አላህ እኽላሱ እንዲወፍቀኝ ትልቁ ነገር ዱዓ አድርጉልኝ፣ በዱዓ አትርሱኝ። ኢንሻአላህ። ጀዛከላ ወንድሜ።
መርሐባ ሽኩራን ሁላችሁ ነው።
እሺ አንድ ወይ ሁለት ሰው እንትን እንበልና እሺ ወደ ክርስቲያኖች እንዞራለን። አንድ ሁለት ኤልያስ ይሰማል? ሰላም አለይኩም። አንድ የመጨረሻ ሙስሊም።
በቃ ወደ ክርስቲያኖች እንዙር መሰለኝ፣ ሰዓታችን እንጠቀምበት አይደል አብዲ?
አዎ በቃ ክርስቲያኖች ካላችሁ እስቲ በተነሳው point ላይ ዘፍጥረት 1:26 አይ ለስላሴ ነው ማስረጃ የሚሆነው ብሎ የሚያምን ክርስቲያን።